الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ይህ የኹዝ አቂደተክ ክፍል 11 ትምህርት ነው። የአላህ ባሪያዎች ሆይ፣ ዛሬ የምንጀምረው ትምህርታችንን ከ40ኛው ጥያቄ ነው። ጥያቄው እንዲህ ይላል፦ ما هي واسطة الرسول صلى الله عليه وسلم? የነቢዩ ሰለላሁ ዐለይሂ ወሰለም ወይንም የአላህ መልእክተኛ አገናኝነታቸው ለምን ዓላማ ነው? በእኛና በአላህ መካከል የሚያገናኙት በምን በምን ጉዳይ ነው? በሕይወት በነበሩ ጊዜ ምን ተብሏል? فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات። እወቅ ከአላህ በስተቀር በሐቅ የሚመለክ የለም፣ ለስህተትህም መሐርታን ጠይቅ፣ ለወንድ አማኞችም ለሴት አማኞችም መሐርታን ጠይቅላቸው ተባለ። በሕይወት በነበሩ ጊዜ ዱዓ በማድረግ ለባሪያዎች እስትግፋርም በመጠየቅ ከአላህ ጋር ማገናኘት ይችላሉ። ሌላው ደግሞ ዋናው ዓላማ እዚህ ጋር እንደ ጥያቄ የመጣው ምንድነው? መልሱ ላይ እናየዋለን ማለት ነው። ዋሲጠቱ ረሱሊ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ድርሻ ዓላማው ድልድይነታቸው ለምንድን ነው? هي التبليغ ማድረስ ነው። መልእክቱን በማድረስ ላይ ነው ማለት ነው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ ረሱል፣ አንተ መልእክተኛ ሆይ፣ በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ ወዳንተ የተወረደውን አድርስ። እንግዲህ ይሄ ነው ድርሻቸው፣ ማድረስ ማለት ነው። هي التبليغ ማድረስ። እሳቸው ሰው ናቸው። ካላህ የተላከላቸው መለኮታዊ ራእይ ያለ በታማኙ ጅብሪል አማካኝነት ይደርሳቸዋል። እሱን ደግሞ ለማን ያደርሳሉ ማለት ነው? የተላኩት ለሰውም ለጂንም፣ ለጥቁሩም ለነጩም፣ ለአጀሙም ለአረቡም ነውና ይህን መልእክት ለዓለማት እዝነት ተደርገው በመላካቸው ምክንያት አድርሰዋል። ስለዚህ ድርሻቸው ምን እንደሆነ አየን ማለት ነው። መልእክቱን ማድረስ ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ሁለተኛው ማስረጃችን ደግሞ እሳቸው አድራሽ ለመሆናቸው ድርሻቸው አገናኝነታቸው መልእክቱን ማድረስ ለመሆኑ የእሳቸው ንግግር ይሆናል ማለት ነው። ያው ኪታቡን ስንጀምር ሼክ ረሂመሁላህ ምን እንደሚያመጡ ነበር የተናገሩት። ለተጠየቁ ጥያቄዎች ጠቅላላ ከቁርአንና ከሐዲስ መልስ አመጣላቸዋለሁ ነው ያሉት። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ። አላሁመ እሽሀድ፣ አላህ ሆይ መስክር አሉ። አላህ ሆይ መስክር። ምንን በተመለከተ ነው የሚመሰክርላቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ጀዋበን ሊቀውል ሰሓበቲ፣ ሰሃባዎች ላሏቸው መልስ አላህን መስካሪ ያደረጉ ረሱል ሰለላሁ ዐለይሂ ወሰለም። ምን ላሉት ሶሃባዎች? ነሽሃዱ እንመሰክራለን አሉ ሶሃባዎች። አነከ መልእክተኛው አንተ እኮ ቀድ በለግ መልእክትህን አድርሰሃል አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። እዚህ ላይ ሐጀተል ወዳ የመጀመሪያም የመጨረሻም የሆነችው ሐጃቸው የመሰናበቻ ሐጅ ተብላ ትታወቃለች። እዛ ላይ ሶሃባዎችን ሰብስበው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አድርሻለሁን አሉ። መልእክቱን ከአላህ የተሰጣቸውን በጠቅላላ አድርሻለሁን ሲሉ ሶሃባዎች በጠቅላላ ምን አሉ? ነሽሃዱ እንመሰክራለን፣ አነከ አንተ እኮ ቀድ በለግት በእርግጥ አድርሰሃል፣ በለግተ ሪሳላ አሉ። ወአደይተ ልአማና ወነሳሕተ ልኡማ፣ አማናህን ተወጥተሃል አድርሰሃል ማለት ነው። ኡማውን ላላህ ስትል የሚጠቅመውን መልካም ነገር በጠቅላላ አንድ ሳታስቀር መክረሃል። መጥፎ ከሚባሉ ነገሮች በጠቅላላ ደግሞ አንድም ሳትሸሽግ አስጠንቅቀሃል። ይሄ ነው ነሲሐ ማለት፣ ላላህ ብሎ መመካከር ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ መልስ ሲሰጣቸው ከሶሃባዎች አላህን ጣታቸውን ወደ ላይ እየጠቆሙ ጌታችን አላሁ ሱብሓነሁ ወተዓላ ከፍጡራኑ ሁሉ በላይ ከአርሽ በላይ ነው ያለውና ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አገናኝነታቸው ምን ላይ ብቻ ነው ማለት ነው? ማድረስ ላይ ነው። ሲደመር ምን በህይወት በነበሩ ጊዜ እስትግፋር ማድረግ ለባሪያዎች፣ ዱዓ ማድረግ፣ ከሞቱ በኋላስ የአደም ልጅ ሲሞት ስራው ይቋረጣል ብለው ማንም ሳይሆን ራሳቸው እኚሁ ውድ የተውሂድ ታጋይ ታላቁ አስተማሪያችን ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ምን ብለው?
የአደም ልጅ ሲሞት ስራው ሁሉ ይቋረጣል አሉ። ስለዚህ ድርሻቸውም ማድረሳቸውም ተቋረጠ። በቃ አንድ ጊዜ አድርሰው ጨርሰዋል። አላህ ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ጸጋዬን ሞላሁላችሁ አለ። በቃ ሞላ ይሄ ዲን ማሻአላህ። አላህ በእዝነቱ እስከ የውመል ቂያማ ድረስ ጭማሪ ቅናሽ የማያስፈልገውን ሸሪዓ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አውርዶ ሞላ። በቃ ይሄን አደረሱ። ዱዓንም በተመለከተ ዱዓ ተግባር ነው። እስትግፋርንም በተመለከተ ስራ ነው፣ ተግባር ነው። እሳቸው ከሞቱ በኋላ እሳቸውም የአደም ልጅ ናቸውና ዓለመል በርዘኽ የሞት ዓለም የሚባለው ላይ ነው ያሉት። የማይሞተው አንድ አላህ ብቻ ነው። ልንመካበት፣ ልንምለው፣ ልናመልከው የሚገባው አንድ እሱም ብቻ ነው። እሳቸውማ ከእሳቸው በፊት እንደነበሩት ነቢያት በጠቅላላ እሳቸውም ሞተዋል። ፈሰለዋቱላሂ ዐለይሂ ወሰላሙህ የአላህ ሰላምና እዝነት ረሕመቱ በረከቱ በእሳቸው ላይ ይሁን እንላለን። ከሞቱ በኋላ ምንም የሚያገናኙት ነገር የለም። ሸሪዓቸው ግን አለ። ይሄው ለኛ ውድ ሶሃባዎቻቸው አስተላልፈውልናል። ከእነሱም በኋላ የመጡ ታላላቅ የሱና ዑለማዎች ዲኑን ጠብቀው እዚያ አድርሰዋል። እኛም ሳንበርዝ፣ ሳንጨምር፣ ሳንቀንስ ለሚቀጥለው ትውልድ ይሄን ንጹህ ሱና የበላይ የሚያደርግ ለሁለት ሀገር ማስተላለፍ ይጠበቅብናል ማለት ነው። 41ኛ ጥያቄ፣ ممن نطلب شفاعة الرسول صلى الله عليه وسلم። ممن نطلب ከማን ነው የምንጠይቀው? በምን አይነትስ መንገድ ነው የምንጠይቀው? شفاعة الرسول صلى الله عليه وسلم የመልእክተኛውን አማላጅነት የመልእክተኛውን ምልጃ የምንጠይቀው ከማን ነው? በጣም ምርጥ ጥያቄ ሊጠየቅም የሚገባው። ሰዎች ሙስሊም ነን እያሉ የተንሸራተቱበት ከባድ ታላቁ ሽርክ የሚባለው ላይ የወደቁት ሰዎች ምን በማድረግ ነው? ሸፋዓ አማላጅን በመፈለግ ነው ማለት ነው። እንደሚታወቀው ታላቁ አማላጅ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ታላቁ በቃ የውመል ቂያማ ሁሉም ነቢይ ተውት፣ ሌላው ሷሊህ ሰው ነቢያት ታላላቆቹ ነፍሴ ነፍሴ በሚሉበት ቀን እሳቸው አነ ለሃ እኔ ነኝ ለዚች የምገባው ይላሉ። ጌታ አላሁ ስብሓነሁ ወተዓላን አርሽ ስር ሄጄ ሱጁድ አደርግና ያን ቀን ነው ማቀው ዛሬ አላቀውም አሉ። በጣም አወድሰዋለሁ አሉ። ከዛ ምን ይሆናል? አወድሰውት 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 ቀና በል ጠይቅ፣ የጠየቅከውን ትሰጣለህ፣ አማልድ ይባላሉ ማለት ነው። ስለዚህ የታላቁ አማላጃችንን የነቢዩ ሰለላሁ ዐለይሂ ወሰለምን ምልጃ ከማን ነው የምንጠይቀው? እሳቸው እንዲያማልዱን ማለት ነው። በነገራችን ላይ እሳቸው ታላቁ አማላጅ ናቸው እንጂ እሳቸው ብቻ አይደሉም አማላጅ፣ መላእክቶችም አማላጅ ናቸው። ቁርአን ያማልዳል፣ ጾም ያማልዳል፣ መልካም ልጅ ለቤተሰቦቹ፣ መልካም ወንድም ለጓደኞቹ፣ ወንድም ለወንድም፣ ይሄን የመሰለ ነው። ግን እነዚህ ሸፋዓዎች ከማን ነው የሚጠየቁት? መልስ፣ ነጥሉቡ ሸፋዓተ ረሱል የመልእክተኛውን አማላጅነት የምንጠይቀው ወይንም የምንጠብቀው ሚነላህ ከአላህ ነው የምንጠይቀው። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል ሊላሂ ሸፋዓቱ ጀሚዓ ምልጃ የተባለች በጠቅላላ ሽምግልና የተባለች በጠቅላላ ለአላህ ነው በል። በቃ ምልጃ ሙሉ ለሙሉ ለአላህ ነው። አላህ ዘንድ ያለን ነገር ደግሞ የምንጠይቀው ከማን ነው? ከአላህ ብቻና ብቻ ነው። ወዐለመ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አስተማሩ። ማንን? አሰሐቢይ ሶሃባውን አስተማሩት። አን የቁል ይል ዘንድ ምን ብሎ ይል ዘንድ አስተማሩት? አላሁመ ሸፊዕሁ ፊየ አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለምን የኔ አማላጅ አድርግልኝ። በቃ ኢባዳ ነው። ልክ ጀነት ስጠኝ ብለን ምን ለምነው ከማን ነው? ጀነት በማን ስር ነው? በአላህ እጅ ነው ያለው። ከእሳት ጠብቀን የምንለው ማንን ነው? አላህን ነው። ልክ እንደዚህ በዛ በጭንቁ ቀን ምልጃን እናጸድቃለንና አህለ ሱናዎች አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለምን አማላጄ አድርግልን ብለን በቀጥታ አላህን ነው የምንለምነው። ሙሉ ለሙሉ ባለቤቱ አላህ ስለሆነ ከዚህ ውጭ ማለት ነው። በዘመናችን ያው መቼም ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት እውነተኛው ውሸተኛ፣ ውሸተኛው እውነተኛ የሚባልበት ዘመን ይመጣል ስላሉ መንዙማ ባይነን እያሉ ቻናል ላይ እየቀረቡ መንዙማችን ከሽርክ የጸዳ ነው እያሉ የቻናሎቹ ባለቤቶችም መንዙማችሁ ሽርክ አለበት ይባላል ሲሏቸው አረኛ በፍጹም ዑለማ አሳይተን ነው ያወጣ ነው ቢሉ ይሄው አሁን አንድ ሁለት የሽርክ ስንኞች ከመንዙማ ላይ ላነብላችሁ ነው ማለት ነው። ከእስልምና ከትክክለኛው የነቢያት ፋና አስተምሮ የሚጻረርና የተቃረነ የሆነን ማለት ነው። አንደኛ ለምሳሌ ሀቢቢ ሀቢቢ የሚባል መንዙማ ላይ ምን ብሎ ይጠይቃል? ያ ረሱለላሂ ሸፋዓ ይሁኑና የቢላል ኮነን በዲኑ የጸና ይላል። ይህ ሽርክ ነው። የአላህ መልእክተኛ ሆይ ሸፋዓ ይሁኑና ተብሎ አይጠየቅም። ራሳቸው ሶሃቢዩ ምን ብለው ነው ያስተማሩት? اللهم شفعه في፣ አላህ ሆይ መልእክተኛውን ሰለላሁ ዐለይሂ ወሰለም አማላጅ አድርግልኝ ብሎ እንዲለምን አስተምረውታል። እኛ ደግሞ ከታላቁ አስተማሪያችን ውጭ ሌላ አስተማሪ የለንም ማለት ነው። ሐዲሱ ሐሰን ሰሒህ ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግበውታል። ሌላኛው ሽርክ ስንኝ ደግሞ ምን ይላል? እባኮት ሙህዬ ሁኑልኝ ሸፋአዬ ብሎ ደግሞ ሌላኛው መንዙማ ባይ ያለበት ነው ማለት ነው። ያው ተነጋግረናል። ሙህዬም ብሎ ይጥራ፣ የፈለገውን ብሎ ይጥራ፣ ሸፋአ ከአንድ አምላክ አላህ ውጭ ማንም አይጠየቅም። ይሄ ሽርክ ነው። ያውም ትንሹ ሳይሆን ትልቁ ሽርክ ነው። እንግዲህ ሰው እነዚህን ሰዎች ነው የእስልምና ተምሳሌት አድርጎ ያውም በብዛት ረመዳን ላይ ነው ኪሳቸውን ለማሞቂያ ሲል የሚመጡት። ይህን ታላቅ የኢባዳ ወቅት ቁርአን እንዳይቀራበት በሽርክ የሚያጨማልቁት ማለት ነው። ስለዚህ የአላህ ባሪያዎች ሆይ ነቃ ብለን ልንጠብቅ ነፍሳችንን ቤተሰቦቻችንን ይገባል። ከነዚህ ወደ ሽርክ የሚጣሩ መንዙማ ባዮች በጠቅላላ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ። ኢኒ እኔ እኮ እኽተባእቱ ደብቄያታለሁ፣ ዳዕወቲ ዳዕዋዬን ደብቄያታለሁ፣ ሸፋዓተን የውመል ቂያመቲ የውመል ቂያማ ምን እንድትሆን የደበቅኳት? ሸፋዓ ምልጃ እንድትሆን ደብቄያታለሁ። ሊመን ማት ለሞተ ሰው፣ ሚን ኡመቲ ከኔ ኡመቶች፣ ላ ዩሽሪኩ ሳያጋራ፣ ቢላሂ በአላህ ላይ፣ ሸይአን ማንንም ምንንም በአላህ ላይ ሳያጋራ ለሞተ ሰው ምን አድርጊያታለሁ አሉ? እቺን ሸፋዓዬን፣ እቺን ዱዓዬን፣ ውዷን ዱዓዬን ደብቄ አስቀምጫታለሁ አሉ። ሁሉም ነቢይ ዱዓውን እዚህ ምድር ላይ ጠየቀ አሉ። እኔ ግን የውመል ቂያማ ከኡመቶቼ ባላህ ላይ ማንንም ምንንም ሳያጋሩ ለሞቱት አስቀምጫታለሁ አሉ። ስለዚህ ያ ረሱለላሂ ብሎ ሸፋዓ ይሁኑና አንቱ የአላህ መልእክተኛ ሆይ ሸፋዓ ይሁኑን ብሎ መጠየቅ ሽርክ ነው። አይደለም የእሳቸውን ሸፋዓ ሊያገኝ ማለት ነው፣ ትክክለኛውን ሸፋዓ ምልጃቸውን። ይሄው እሳቸው ራሳቸው ምን ይላሉ? በአላህ ላይ ማንንም ምንንም ነው ያሉት። ከስሮ ይቀራል ማለት ነው። አይደለም የእሳቸውን ሸፋዓ ሊያገኝ። ስለዚህ ከባድ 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 ጥንቃቄ ይፈልጋል ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። 42ኛ ጥያቄ፣ هل نطلب الشفاعة من الأحياء ሕያው ከሆኑ ሰዎች ምልጃን፣ ማሸማገልን፣ ሽምግልናን እንጠይቃለን? መልስ፣ ነጥሉቡ ሸፋዓ ምልጃን አስታራቂነትን እንጠይቃለን። ሚነል አሕያ በሕያው ካሉ ሰዎች፣ ፊ ኡሙሪ ዱንያ በዱንያ ጉዳይ ላይ እንጠይቃለን አሉ። ዱንያዊ በሆነ ጉዳይ ላይ አማላጅነትን እንጠይቃለን። ቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ መን የሽፈዕ ሸፋዓተን ሐሰነተን የኩን ለሁ ነሲቡን ሚንሃ ወመን የሽፈዕ ሸፋዓተን ሰይአተን የኩን ለሁ ኪፍሉን ሚንሃ። መልካም ሽምግልናን ያሸማገለ ሰው፣ በፍትህ ለፈረደ ሰው አላሁ ስብሓነሁ ወተዓላ ከመልካሙ ሲሰጠው፣ በመጥፎ ሽምግልና ያሸማገለን ሰው ደግሞ ከወንጀሉ ይቀምሳል ማለት ነው። أي نصيب من وزرها ከወንጀሉ እጣ ፈንታ አለው አሉ። وقال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? اشفعوا تؤجروا እኔ ዘንድ ሽምግልና ፈልገው የመጡ ሰዎችን አድርሱ፣ አገናኙ፣ ትመነዳላችሁ። አስታርቁ፣ ሰዎች ሲጣሉ አጅር ታገኛላችሁ። ሰሒህ ረዋሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል። ትክክለኛ ሐዲስ ነው። 43ኛ ጥያቄ፣ هل نزيد في مدح الرسول صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለምን በማደናነቅ ላይ ድንበር እናልፋለንን? ጥያቄ ነው። በዘመናችን ብዙ ሰዎች ድንበር ስለሚያልፉ ማለት ነው እሳቸውን አወደስን ብለው። መልስ፣ لا نزيد في مدحه እሳቸውን በማወደስ ላይ ድንበር አናልፍም። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢነማ በላቸው እኔ እኮ አነ በሸሩን እኔ እኮ ሰው ነኝ በላቸው፣ ሚስሉኩም እንደናንተው ሰው ነኝ በላቸው። ግን እሳቸው እንደኛ የአደም ልጅ ሰው ቢሆኑ ከኛ ደግሞ የሚለያቸው ነገር አለ። ዩሃ ኢለይ ወደ እኔ መለኮታዊ ራእይ ይወርዳል። አነማ ምን የሚል ሲሆን ያ መልእክት፣ ያ መለኮታዊ ራእይ ይዞ የመጣው መልእክት ምን ያለ ሲሆን አነማ ኢላሁኩም ኢላሁን ዋሂድ አምላካችሁ እኮ አንድ አምላክ ነው የሚል መልእክት የያዘ መለኮታዊ ራእይ የሚወርድልኝ ሰው ብሆን እንደናንተው ቢጤ ብሆን እንጂ ሌላ አይደለሁም። ሁለት ነገር እንይዛለን። ሰው ናቸው፣ ከአምልኮ ምንም ክፍል አይገባቸውም፣ ከልክ በላይ ውዳሴ አይገባቸውም። ልክ እንደዚሁ ደግሞ መልእክተኛ ናቸው፣ ለእሳቸው ወህይ የሚወርድ ከእሳቸው በፊት እንደነበሩት ነብዮች በጠቅላላና መልእክተኞች በጠቅላላ ዋና አንኳር ነጥቡ ምን ሲሆን ተውሂድ ማለት ነው። ከአላህ በስተቀር በሐቅ የሚመለክ የለም፣ አምላካችሁ አንድ አምላክ እንጂ ሌላ አይደለም የሚል መልእክት ቢወርድልኝ እንጂ። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ራሳቸው እንዲህ አሉ፣ ላ ቱጥሩኒ ድንበር የማለፍ ማሞካሸት አታሞካሹኝ፣ ከማ አጥረቲ ነሷራ ነሷራዎች ክርስቲያኖች ድንበር እንዳለፉት በማሞገስ ላይ ማንን? ኢሳ ብነ መርየም ኢሳ የመርየም ልጅ የሆነውን አወድሰው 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 አላህ ከሰጠው መብት በላይ ድንበር እንዳለፉበት በእኔም ላይ ድንበር እንዳታልፉ። ምክንያቱም ነሷራዎች ኢሳን ጌታ ነው ሁሉ አሉ፣ የአላህ ልጅ ነው አሉ፣ አንድም ሶስትም ነው አሉ። ይሄ ሁሉ ምን የተነሳ ነው? ኢሳን ጠልተውት አይደለም፣ በጣም ወደዱትና የአላህ ባሪያና ነብይ መሆኑን ረስተው ድንበር አሳለፉና የአላህ ልጅ ነው አሉ። አላህ ልጅም የለውም ሚስትም የለውም፣ ጌታ ነው አሉ። ጌትነት አምላክነት ደግሞ የሚገባው ለአንድ አምላክ አላህ ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተጨባጩን ሁኔታ አይተው ትልቅ ትምህርት እየሰጡ ነው። ስለዚህ ድንበር አትለፉ አሉ። ፈኢነማ እኔ እኮ አሉ አነ አብዱን እኔ እኮ ባሪያ ነኝ አሉ። በቃ ባሪያ ናቸው፣ የማይመለኩ ፍጡር ናቸው። ሲጀምር ፈጣሪ ብቻ ነው፣ እሱም ብቸኛ ነው፣ በብቸኝነት ሊመለክ የሚገባው። ፈቁሉ በሉ ባሪያ ነኝና በሉ ስለኔ ምን ብላችሁ አብዱላህ የአላህ ባሪያ በሉ አሉ። እውነት ነው፣ የአላህ ባሪያ ናቸው። ወረሱሉሁ መልእክተኛውም ነው በሉ አሉ። ስለዚህ ከዚህ የበለጠ ውዳሴ የላቸውም እሳቸው። አንደኛ ሁለቱ ትልልቅ ጠረፎች ናቸው። አንደኛ አብዱላህ የአላህ ባሪያ ናቸው። በቃ ትልቁ ድንበራቸው ነው። ከዚህ ፈቀቅ ሊሉ አይገባም። እሳቸውን በማወደስ ላይ ድንበር በፍጹም ሊታለፍ አይገባም። ልክ ኢሳ ላይ እንደታለፈው ማለት ነው። ባሪያ በቃ አንድ ባሪያ ናቸው። የባሪያዎች ቁንጮ። ለአላህ ደግሞ ባሪያ መሆን ትልቅ ሸረፍ ነውና ከዚህም በላይ ስለማያስፈልግ እሳቸው ምን አሉ? የአላህ ባሪያ ነው በሉ አሉ። በሉ ያሉንን ነው እኛ ልንል የሚገባው። ቀጠሉና ወረሱሉሁ የአላህ ባሪያ ሰው ናቸው ብቻ ደግሞ ብለን ከኛ እኩያ ልናደርጋቸው በፍጹም ሊታሰብ አይገባም። የነቢያት ሁሉ ቁንጮ ናቸው። እንዲያውም የመጨረሻው መልእክተኛ ናቸው። መልእክት አስይዞ ልኳቸዋል። ስለዚህ ይሄ ነው ያለው እውነታ ማለት ነው። አገራችን ላይ ግን እሳቸው ላይ ድንበር በማለፍ ተመልከት ምን እንደሚሉ፣ አላሁመ ሰሊ አላ ሙሐመዲ መገነቢ የሁሉ ቀላቢ ይላሉ። እሳቸው ላይ ሰለዋት አወረዱ። መገነቢ የነቢ ነገር ይገርማል። የሁሉ ቀላቢ እንግዲህ የሁሉ ቀላቢ ማን ነው? አንድ አላህ ነው። እሳቸውንም ሲቀልባቸው የኖረው አላህ ነውና በፍጹም እሳቸው ላይ ድንበር ሊታለፍ አይገባም ማለት ነው። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። አልኢጥራ አሉ ሼህ መሐመድ ጀሚል ዘይኑ፣ ኢጥራ ማለት አሉ ሁወል ሙባለገቱ ድንበር ማለፍ ነው አሉ። ፊል መድህ እሳቸውን በማወደስ ላይ ወይንም በውዳሴ ላይ ድንበር ማለፍ ነው አሉ። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ ባሪያና መልእክተኛ ነኝ ካሉ ማለት ነው። እሺ በዘመናችንስ እየተሰራ ያለውን ምን እንበለው? ሸሆችን ድንበር አልፎ ማወደስ፣ ዓለምን የሚያስተዳድሯት አራት ቁጥቦች አሉ የመሳሰለውን እያሉ ኩፍር ውስጥ መግባትን ምን እንለዋለን? ስለዚህ የአላህ ባሪያዎች ሆይ ከምንም ነገር በፊት እምነት መስተካከል ስላለበት እምነታችንን ልናስተካክል ይገባናል ማለት ነው። እምነት ካልተስተካከለ አደጋ ነው። የተሰራ ስራ ሁሉ ውድቅ ነው የሚሆነው። የዛሬ ትምህርታችን በዚሁ ያበቃል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን። ጌታችን ሆይ ከኛ ተቀበለን፣ ወንጀላችንን ማረን፣ መጨረሻችንን አሳምርልን። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ።